ከተማ ውስጥ በሚገኝ መሬትና በህንፃዎች ላይ የንብረት ታክስ ለመበየን የተዘጋጀው ረቂቅ አዋጅ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን ጫና ውስጥ የሚያስገባ ነው ሲሉ አንዳንድ የህዝብ እንደራሴዎች ምክር ቤት አባላት ገልጸዋል። የምክር ቤቱ አባላት የአከራይ ተከራይ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ጨምሮ ሰሞኑን ምክር ቤቱ ያጸደቃቸው አዋጆችን በመጥቀስ ህብረተሰቡ በተለያዩ ችግሮች ውስጥ ባለበት ሁኔታ ተጨማሪ ክፍያ ማስከፈል አግባብነት የለውም ሲሉም ሞግተዋል። እኛ ይህን ያደመጥነው ዛሬ በተካሄደው የህዝብ እንደራሴዎች ምክር ቤት 33ኛ መደበኛ ስብሰባ ላይ ሲሆን ይህንኑ መድረክ የተከታተለው ሪፖርተራችን ፍስሐ ደሳለኝ ተጨማሪ አለው።
የህዝብ እንደራሴዎች ምክር ቤት ዛሬ ባካሄደው 33ኛው መደበኛ ስብሰባው በኢትዮጵያና በዓለም አቀፉ የልማት ማህበር መካከል ለሁለተኛው የከተሞች የመጠጥ አቅርቦትና ሳኒቴሽን ፕሮጀክት ማስፈጸሚያ የተደረገውን የ2075 ሚሊዮን ዶላር የብድር ስምምነት ረቂቅ አዋጅ መርምሮ አጽድቋል። የብድር ስምምነቱ የ6 ዓመታት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ የሚጠናቀቅ ሲሆን አዲስ አበባን ጨምሮ የሌሎች ከተሞችን የመጠጥ ውሃ አቅርቦት ለማሻሻል ሚናው የጎላ መሆኑን የመንግስት ዋና ተጠሪ ሚኒስትሩ ተስፋዬ በልጅጌ አብራርተዋል። በተጨማሪም ምክር ቤቱ በአራት ረቂቅ አዋጆች ላይ የተወያየ ሲሆን የአረንጓዴ አሻራና የተጎሳቆለ የመሬት ክፍል እንዲያገግም ልዩ ፈንድ ማቋቋም፣ የፌዴራል የንብረት ታክስ ረቂቅ አዋጅ እንዲሁም የብሔራዊ ባንክ ረቂቅ አዋጅና የአካባቢና ማህበራዊ ተጽዕኖ ግምገማ ረቂቅ አዋጅ ይገኙበታል። ከእነዚህ አዋጆች መካከል በዋናነት በከተማ ውስጥ በሚገኝ መሬትና በህንፃዎች ላይ የንብረት ታክስ ለመጣል የቀረበው ረቂቅ አዋጅ የምክር ቤቱ አባላትን ያነጋገረ ሆኗል። በቅድሚያ በምክር ቤቱ የመንግስት ዋና ተጠሪ ሚኒስትሩ ተስፋዬ በልጅጌ የንብረት ታክስ ረቂቅ አዋጅ በከተማ ውስጥ በሚገኝ መሬት፣ በመሬት ማሻሻያና በህንፃ ላይ የንብረት ታክስ እንዲሰበሰብ በማድረግ በከተሞች መካከል ሊኖር የሚችለውን ያልተመጣጠነ እድገት ያስቀራል ሲሉ አብራርተዋል። ረቂቅ አዋጁም ለመሬት ዝቅተኛው 0.2% እንዲሁም ጣሪያው ደግሞ 1%፣ ለቤት ወይም ለመሬት ማሻሻያ ደግሞ ዝቅተኛው 0.1% እንዲሁም ጣሪያው ደግሞ 1% እንደሚከፈልበት የመንግስት ዋና ተጠሪ ሚኒስትሩ ተስፋዬ በልጅጌ አብራርተዋል። በዚሁ ረቂቅ አዋጅ ላይ ሀሳብና ጥያቄ ያነሱት የምክር ቤት አባላትም ህብረተሰቡ አሁን ባለበት የኑሮ ውድነት ጫና ተጨማሪ ክፍያ ማስከፈል አግባብነት የለውም፣ ጫናው የሚበረታው ደግሞ በድሃው ህብረተሰብ ላይ በመሆኑ ሊጤን ይገባል ብለዋል። አባላቱ አክለውም እስከ 20 ዓመታት የሚፈጅ ብድር ተበድሮ ቤት ለመስራት ከሚታትር ህዝብ የንብረት ታክስ መሰብሰብ ተገቢ ባለመሆኑ በትኩረት እንዲታይ ጠይቀዋል።
መክፈል ያለበት አካል እየከፈለ አይደለም፣ ሄዶ ሄዶ ድሃው ላይ እየወረደ ነው ያለው የሚለው ትችት ስላለው መክፈል ያለበት አካል መክፈል ስላለበት የከተሞች standard updated በሆነ መረጃ መደገፍ አለበት።
የንብረት ታክስ አዋጅ ሌላውን ትተን የክራይ ቤቶችን እንኳን ብናይ አዋጁ ሲታወጅና ታክስ ሲጨመር ዞሮ ዞሮ የሚሄደው ተከራዩ ላይ ነው። ቴሌ ላይ ታክስ፣ መብራት ላይ ታክስ፣ ምናምን ላይ ሁሉም ነገር ላይ ታክስ እየጨመርን ስንሄድ ይሄ ህዝብ ምንድን እንዲሆን ነው?
መስራት አቅቷቸው phase by phase አቅም እያሰባሰቡ ብድር እየፈለጉ ምን እያሉ ለሚሰሩት መሬቱ ላይ አላለሙም በሚለው ምጣኔው ከፍ ማድረግ ኮሚቴው ቢያየው እና እኔ ከዚህ ታክስ exempted የሚሆኑ አካላት ላይ ግን ኮሚቴው በጥንቃቄ ቢያየው፣ እኔ ተጧሪዎች ያችን ቤት ብቻ ሰርተው ለመኖሪያ የሚጠቀሙ ተጨማሪ ክፍያ መክፈል የማይችሉ ሌሎችም።
በርካታ ግንባታዎች እየተገነቡ ስለሆነ፣ በርካታ ሀብት እየተፈጠረ ስለሆነ መንግስት ከነዚህ ሀብቶች የድርሻውን እያገኘ ስላልሆነ ነው በተለይ የክልል መንግስታትና ከተማ አስተዳደሮች የሚል ነገር ተካቷል። ይህ መርህ ግን መስራት አለበት ብዬ ማስበው ከመኖሪያ ቤት ውጭ ያሉ ትርፍ የንግድ building ኦች ቢሆን ይህ አመክንዮ ሊሰራ ይችላል። በ life time ውስጥ ሰርቶ ከሚያገኘው property ላይ መንግስት እንዴት ታክስ መሰብሰብ ያስባል? አይከብድም ወይ?
የረቂቅ አዋጁን አጭር መግለጫ ለምክር ቤቱ አባላት ያቀረቡት የመንግስት ዋና ተጠሪ ሚኒስትሩ ተስፋዬ በልጅጌ በአብዛኞቹ የዓለም ሀገራት በከተማና በገጠር በሚገኝ መሬት ላይ የመሬት ታክስ ሲሰበሰብ መቆየቱን አስታውሰው በሀገራችንም ከ1937 ዓ.ም ጀምሮ ከንብረት ላይ በተለያዩ መጠሪያዎች መጠነኛ ክፍያ በመሰብሰብ ላይ እንደሚገኝ ጠቁመዋል።
ረቂቅ አዋጁ በ6 ክፍልና በ43 አንቀጾች ተዋቅሮ ቀርቧል። የአዋጁን ተፈጻሚነት ወሰን፣ የንብረት ታክስ የተጣለባቸው ንብረቶች፣ የከተማ ደረጃ፣ የቦታ አገልግሎት እና የቤቶች አመዳደብ፣ የንብረት ታክስ መሰረት፣ የንብረት ገበያ ዋጋ አተማመን፣ ከንብረት ታክስ ነጻ ስለማድረግ፣ ገንዘብ የሌላቸው የንብረት ባለቤቶችን እንዲሁም የአስፈጻሚ አካላት ስልጣንና ተግባራትን የተመለከቱ ልዩ ልዩ ድንጋጌዎችን አካቶ ቀርቧል።
በተመሳሳይ የምክር ቤቱ ምክትል አፈ ጉባኤ ሎሜ በዶ በከተሞች ከሚገኘው ሀብት ውስጥ መንግስት የወጪ ፍላጎቱን ለመሸፈን የሚያስችል ሀብት መሰብሰብ ይቻለው ዘንድ ረቂቅ አዋጁ መዘጋጀቱን ጠቅሰዋል። ረቂቅ አዋጁ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች ላይ የጎላ ተጽዕኖ እንዳያሳድር በሚቀጥለው የ2017 በጀት ዓመት ጊዜ ተወስዶ ሰፊ የህዝብ ውይይት ይካሄድበታልም ብለዋል። በማስከተልም ምክር ቤቱ ረቂቅ አዋጁን ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በ3 ተቃውሞ በአብላጫ ድምጽ የመራው ሲሆን፣ በተመሳሳይ የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያ እንዲሁም የብሔራዊ ባንክና የአካባቢና ማህበራዊ ተጽዕኖ ግምገማ ረቂቅ አዋጆችን ለሚመለከታቸው ቋሚ ኮሚቴዎች በመምራት ስብሰባውን አጠናቋል።